አደራ ክርስቲያኖች፣ አንድ ቀን አለመኖር አለ። የእድሜ ክልላችንን እያየን ነገ የሚነጋልን የሚመስልን ሰዎች አንታለል። የማይነጋልን ሰዎች ልንኖር እንችላለን። በአጭር ቋንቋ ከጽድቅ ስራ የተፋታን በጣም ብዙ ሰዎች አለን የምንኖር መስለን። ለዛ ነው ክርስቶስ የወይኑን ሰራተኞች ስራ ፈታችሁ ለምን ቆማችኋል ይላል። ለምንድን ነው ጽድቅ ስራ ፈተን የቆምነው? እኛ ነገ ልንሰራው ነው? ከነገ ወዲያ ልንሰራው ነው? ሰው እኮ እድሜ ሲጨመርለት እንዲያውም ያልሰራውን ኃጢአት ለመስራት ከሚቻኮል የቀረውን ጽድቅ ለመስራት ነበር መፍጠን የነበረበት። ግን አለመታደል ሆኖ ምን ዋጋ አለው? አብዛኞቻችን ከጽድቅ ስራ ተፋተን እውነተኛ መሆንን ጠልተን ጽድቅን መሆንን መፈጸምን እጅግ ተጸይፈን የእድሜያችን መጨረሻ ላይ እግዚአብሔር ምሕረቱን መቼም አያሳጣንም እያልን እንታለላለን። እንዳይመስላችሁ ክርስቲያኖች፣ ውሃ ሲወስድ እያሳሳቀ ነው እንደሚባለው ሰይጣንም ሲያታልል እንደዚሁ ነው። እድሜ ያለን እየመሰለን የምንኖር እየመሰለን ያታልናል። እንዳይመስላችሁ ማናችንም የቆምን መስሎ የታየን እንዳንወድቅ መጠንቀቅ አለብን። እግዚአብሔር ስራ ፈተን እንዲያየን መፍቀድ የለብን። እግዚአብሔር ከላይ ሆኖ ሲመለከተን ያስገባን ቤተክርስቲያን ውስጥ ብዙ መስራት አለብን። የልማት ስራ ብቻ አይደለም ስራ፣ ጽድቅ ስራ ነው። እግዚአብሔር ከላይ ሆኖ ሲመለከተን ጎለን መታየት የለብንም። ተጠግተን ወደ ቤተ መቅደሱ ባይተዋርነታችን ጠፍቶ በደንብ አድርገን በስርዓት አምልኮ መሳተፍ አለብን። እውነት እኮ ነው ክርስቲያኖች፣ ከማህሌቱ ውበት ከቅዳሴው አምልኮ የተነሳ እኮ ይሄ ሁሉ ለጉባኤ የተሰበሰብን ሰዎች ቅዳሴውም ላይ ማህሌቱም ላይ እንዲህ ነበር መጨነቅ የነበረበት። ግን አይታችኋል፣ አብዛኞቻችን ቅዳሴው ለሆነ ሰው የሚቀደስ ማህሌቱም ለእነንትና ብቻ የሚቆም ይመስለናል። አይደለም። ሲጀመር እኮ ክርስቲያኖች በስርዓተ ቅዳሴ ስርዓታችን ራሱ ምዕመናን ሳይኖሩ ቅዳሴ መቀደስ እንደማይቻል ታውቃላችሁ። ደሞ ይሄን ስንባል ቅሩ አሏችሁ፣ መብት አለን ብላችሁ አይደለም። ይሄንን ግን እንድታውቁት የሚያስፈልገው ምዕመናን ቤተክርስቲያን ውስጥ መገኘት ምን ያክል ድርሻም ኃላፊነትም እንዳላቸው። ስለዚህ ስራ የፈታንባቸው ዘመኖች ይበቁናል። እውነቴን እንምላችሁ